ነገሮችን ማስተካከል ከቻልኩኝ ብለህ አስበህ ሊሆን ይችላል። ግን እንደነገርኩ ነው፣ የፈሰሰ ውሃ አይታፈስም። እኔም ይቆርጥልኛል። እሺ።
ሴት ልጅ
ሁሉ ነገር በውስጧ ነው።
ቀረብኩህም ታውቃለህ፣ ጥሩ ልብህን አይቼ ነው ማለት እና ወደ ራስህ ተመልሰህ ህይወትህን ብትቀጥል ደስ ይለኛል። እና በቁሳቁስ ተታለሽ እንዴ ከአንቺ የሚጠበቅ ነገር አይደለም እና
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም ለየት ባለ ቪዲዮ መጥቻለሁ። የዛሬው የእውነት ለመናገር ይለያል። የእውነት እንግዲህ ሰሞኑን አነጋጋሪ የሆኑት ዩቱበሮች ሩታ፣ አብርሽ፣ ፉፉ፣ ፍቅር እንዲሁም ደግሞ ዳኒ ጽጌ ናቸው። ሜሪም አለች። ስለነሱ ትላንትና ለየት ለየት ያለ ቪዲዮ ሰርተዋል። በእነሱ በሰሩበት ቪዲዮ ላይ አንዳንድ አስተያየት የምሰጥበት ይሆናል። እንዲሁም ደግሞ አንዳንድ አዳዲስ ነገሮች የምናገር ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። ያው እንግዲህ በቅድሚያ ሩታና ረሙ ትላንትና በሰሩበት ቪዲዮ አንዳንድ አስተያየት ልስጥበት። ትላንትና እንግዲህ ረሙ ሩታን ጠርቶ ያው ለየት ያለ ስጦታ ልስጥሽ ብዬ ነው፣ አንቺና አብርሽን የሚያቀራርብ ነገር ነው እና ብዙ ነገሮችን አሳልፈናል ይህን ፎቶ የተነሳንበት ብሎ ፎቶ አሳጥቦ ሰጥቷታል። ነገር ግን እዚህ ጋር እኔ አንዳንድ አስተያየት አለኝ ማለት ነው። ማለት አብርሽ እዛ ጋር ከድሮ ፍቅረኛው ጋር ከፍቅርዬ ጋር እየተዝናና እራት እስከ መገባበዝ ድረስ እየደረሰ ሩታን ይቅርታ አድርጊለት፣ ይቅርታ አድርጊለት፣ ታረቁ እያሉ መለመኑ አይጋጭም? ማለት እሱ እዚህ ጋር እንደማይፈልጋት እያሳያት ነው፣ በድርጊት እያሳያት ነው። ምክንያቱም የሚፈልጋት ሰው ቢሆን እሱ ነበር ሽምግልና መላክ ያለበት። በቃ ይቅርታ ታደርግልኝ አጥፍቻለሁ ብሎ እንኳን ሽማግሌም ከሆነ እሱም ደግሞ ማለት ካለበት እሱ ማለት ሲገባው፣ ነገር ግን እሱ እዛ ጋር ከሌላ ሴት ጋር ማለት እንደ ድራማ ቢሆን እንኳን ምን አይነት ማለት ለሴት ልጅ ምን አይነት የወረደ አስተሳሰብ እንዳላችሁ ነው የተረዳሁት ይህን ቪዲዮ ስትሰሩ ማለት ነው። ምክንያቱም አንድ ሴት ልጅ ከባሏ ጋር ስትጣላ ተጣልታ ስትሄድ ከዛ ያ ወንድ ልጅ ከድሮ ሚስቱ ጋር ወይንም ከድሮ ፍቅረኛው ጋር አብሮ እየተዝናና ያቺ ሴት ልጅ ደግሞ ዛሬም እወደዋለሁ አፈቅረዋለሁ እያለች ጭራሽ እየተነፋረቀች መምጣት ሚዲያው ላይ ያጭ የእውነት በጣም ነው የሚያስጠላው። መሆን ያለበት አንድ ሴት ልጅ በቃ ባልሽም ሆነ ፍቅረኛሽ ትቶሻል። ምክንያቱም እንደ አልፈልግሽም ነው ያለሽ። በቃ አልፈልግሽም እንዳለሽ ቁጠሪው። አንድ ሰው እኔ አልፈልግሽም ካለኝ ያ ሰው ማለት ልትወጂው እኮ ትችያለሽ፣ ልታፈቅሪ ትችያለሽ። ነገር ግን ልብሽን ማስታመም ወይ ደግሞ ሌላ የተሻለ ነገር ላይ ሆነሽ የተሻለ ሰውም ጠብሰሽ ማሳየት ሲገባሽ ጭራሽ አሁን ላይም እሱ ከድሮ ፍቅረኛ ጋር እየተዝናና አንቺ ግን እኔ ዛሬም አፈቅረዋለሁ ዛሬም እንደዚህ ነው አድርገዋለሁ እያልሽ ታለቅሻለሽ። እንዴ ምንድን ነው አንቺ ሩታ የምትባይ ልጅ ማለት ነው። ለምንድን ነው ለእሷ የምሰጧትን character ሁሌ የሚያለቅስ character የምሰጧት? ለምንድን ነው ቆፍጠን ያለ character የማትሰጧት? እውነት እኔ በጣም ነው የተናደድኩት ትላንትና። እንዲህ በቃ ሁሌ ማልቀስ፣ ሁሌ ማልቀስ። ልጅቷ ግን አይኗ እንዳይጠፋ ነው የምፈራው እዚህ ጋር። ምክንያቱም የምትቀባው ነገር ግዴታ መተወን ስለምትችል፣ የሚያለቅስ ትወና መተወን ስለምትችል፣ ፊቷ አሳዛኝ ፊት ስለሆነ ብቻ ሁሌ ማልቀስ አለባት ብዬ አላስብም። በቃ ማለት መስራት ካለባት ቆፍጠን ትበል። እሱ ሌላ ፍቅረኛው ጋር ሄዶ የለ፣ ፍቅርዬ ጋር ሄዶ የለ፣ ድሮ ፍቅረኛው ጋር ሄዶ የለ። ስለዚህ እሷም ቆፍጠን ብላ ደግሞ የተሻለ ሰው ሆና ማሳየት ነው ሲገባት። እንዴት ነው ማንኛዋ ሴት ነች ባሏ ከሌላ ሴት ጋር አሸወይና እያለ እሷ ያለቃቀሰች እኔም ዛሬም ይቅርታ እሱ ማለት እኔ በጣም ግራ ያጋባኝ ረሙ ልክ አንተ ወደ ቤት የምታስገባት ነው የሚመስለው። በቃ ስትለምናት እየለመንካት እሱ ከሌላ ሴት ጋራት እየተገባበዘ እየተዝናና ተመችቶኛል እያለ በጣም ደስተኛ ነኝ፣ ሰሞኑን ደስተኛ ነኝ እያለ ነው እንግዲህ። ስለዚህ አንተ ለምነሃት እማን ቤት ልታስገባት ነው? እሱ እኮ በቃ ጨርሷል፣ አይፈልጋትም። በቃ ከፍቅርዬ ጋር ለመታረቅ እኮ ወስኗል ማለት ይቻላል። ምክንያቱም የሚያሳልፉት ነገሮች እኮ ከኔ ከወሬ ይልቅ ተግባር ይናገራል ብዬ አስባለሁ።
ያው ሩታም ተናግራለች። ማንኛውን ልመን፣ ወሬውን ልመን ወይስ ድርጊቱን ልመን እያለች ነበረ። ማመን ያለብሽ ሩታ ድርጊቱን ነው። ማለት አንድ ሰው ስላወራ ብቻ ያደርጋል ማለት አይደለም። ስለዚህ ያደረገው ድርጊቱን ነው መከታተል ያለብሽ። ስለዚህ አብርሽ ደግሞ ምንም እንዳልተፈጠረ ከአንዴ ሁለቴ፣ ከሁለቴ ሶስቴ ከድሮ ፍቅረኛው ጋር እየሰራ ነው፣ ደስተኛ ነኝ ብሏል። ብዙ ነገሮችን እየተናገረ ነው። ስለዚህ አንቺም ቆፍጠን ብለሽ ሌላ ህይወት ወይም ደግሞ ልብሽን ለማስታመም መሞከር ነው ያለብሽ። እነኚህ እያገኙሽ ሁሉ ለሁሉም ለማንኛውም ሰው ቻናል ለማሳደግ አንቺ የእውነት ከሆነ እንኳን ማለት ነው ለድራማውም ቢሆን እናንተ ግን እውነት እያስመሰላችሁ ነው የምተውኑት። ድራማ ነው ብላችሁ እኮ እንትን ብትሉ እኔ እንደ ራሴ እየተደበርኩባችሁ ነው። በቃ በእናንተ ቪዲዮ መማር ባልችል እንኳን እየተደበርኩባችሁ ነው። ስለዚህ ባታለቃቅሽ ጥሩ ነው ብዬ አስባለሁ። እንግዲህ በቀጣይ ደግሞ አብርሽና ፍቅር ያው በጣም በጣም አምሮባቸው እውነት ለመናገር የትላንትናው ይለያል። ትላንትና እንግዲህ አብርሽ ብድሩ ለመመለስ ይመስለኛል። ምክንያቱም ባያንስ ሞለታ ፍቅርዬ ራት ጋብዛው ነበረ። ትላንትና ደግሞ አብርሽ ለየት ባለ አለባበስ እናንተ አብርሽ ግን እውነት አላማረበትም። ሱፍ ራሱ ከሩታ ጋር ሲሆን የሚለብሰው ሱፍ ማለት ነው ቂጡ ድረስ ነበር። እውነት እንደዚህ ሸንቀጥ ያለ ሱፍ ለብሶ ያየሁት ዛሬ ነው። በቃ ማለት ከሩታ ማለት ከፍቅር ጋር የለበሰው ሱፍ በጣም ነው ያማረበት። በጣም በቃ ልኩ በቃ በራሱ ልክ እንደተሰፋ። ሌላው ግን ማለት ነው ይመስለኛል የኪራይ ነው ሱፉ የሚለብሰው እስከዛሬ በቃ ቂጡ ድረስ የሚያለብሰው ታጥፎ ወይ ደግሞ ብቻ ላቅም ተዛነፎ ምናምን ነበረ። ነገር ግን ትላንትና ያው ፍቅርዬ እያሳመረችው ትገኛለች ፏ እያለ እሷም በነገራችን ላይ በጣም አምሮባታል ፍቅር። አንዳንድ ልጆች ደግሞ አለባበስሽን አስተካክሊ፣ አለባበስሽ ጥሩ አይደለም የምትሉ ልጆች አላችሁ። አዎ ልክ ነው። ነገር ግን ያን ያህል የከፋ ነው ብዬ አላስብም አለባበሷ። በእርግጥ ትንሽ ስርዓት ያለው ልብስ ብትለብስ ደስ ነው የሚለኝ፣ ምክሬም ነው። ግን ደግሞ የትላንት ነው ያን ያህል የሚያስጠላ አለባበስ አይደለም። እሷ ደግሞ ያው በሰው ሰው አትናገሩኝ እኔ በራሴ ብቻ ነው የምመራው ብላለች። አንዳንዴ ያው የተመልካች ምክርንም ብሰሚ ጥሩ ነው ብዬ ነው የማስበው። ፍቅርዬ ብዙ ጊዜ ስንናገር እኔ ብዙ ጊዜ ስናገር ብቻ አንዳንድ ጊዜ መልስ ትሰጣለች እና እንደዛ ስለሆነ ዝም ማለት መርጫለሁ በአሁኑ ማለት ነው። እና በቀጣይ ደግሞ ያው ፉፉ በጣም የምታምር ቆንጅዬ ልጅ ውይ፣ ትላንትና ፉፉ ይዟት የመጣው ልጅ ስታምር እንዳትጠይቁኝ። ካላያችሁት ቪዲዮ ማየት ትችላላችሁ፣ ፉፉ ቻናል ላይ ሄዳችሁ ማለት ነው። እንግዲህ ፉፉ በጣም ተናዶ ያው አሁን ላይ አንድ ላይ ያደረጋቸው ፍቅርና አብርሽ ገልጦ ባይናገርም ብዙ ትልቅ ነገር ነው ያስተሳሰራቸው ብሏል። እኔ ግን ሲመስለኝ ባለፈ እኔ ያው ልጅ አለ ተብሎ ነበረ፣ የፍቅር ልጅ አለ ተብሎ ስለተወራ ያው ድራማ ነው የሚሰሩት። ነገር ግን አሁንም በልጅ አማካኝተው ልጁ የአብርሽ ነው ብለው ብዙ ሰዎች ልጅ አላት ፍቅር ብለው ስላወሩ ልጅ ወልደዋል ብለው ሊያስወሩ ይመስለኛል። ድራማውን እስከ ጥግ ድረስ ሊሄዱበት ነው የሚመስለኝ። ምክንያቱም ሌላ ከልጅ የተለየ ሌላ ትልቅ ነገር ሊያስተሳስራቸው የሚኖር ነገር ምንም ነገር የለም። እኛ ብዙ ብዙ ስለምናውቅ ውስጡንም ሚዲያው ላይም ምንም ሚዲያ ላይ ያልወጣ ነገር ስለሌላቸው ስለምናውቅ ሌላ ነገር ምንም አለ ብዬ አላስብም። እንግዲህ ያው ፍቅርም የተወችኝ ከዚች ልጅ ጋር ግንኙነት አለ ብላ በተልካሻ ምክንያት ነው የተወችኝ። ግን ደግሞ ከእሷ ጋር ምንም አይነት ግንኙነት የለኝም፣ ያለኝ ያው normal hi hi ነው የምንባባለው፣ እንደው normal ጓደኛሞች ነን ብለዋል። እሷም ልጅቷም ተናግራለች። እውነት ለመናገር እኔ ትላንትና ከፉፉ ጋር የመጣችው ልጅ ፈትሃ ነው ምናምን ያላት ልጅ በጣም ነው ያማረችኝ። በቃ አለባበሷ እናንተ እንዲህ በቃ እኔ እውነት ለመናገር ሙስሊሞች ማለት ነው አለባበሳቸው በጣም ነው የሚመቸኝ፣ በጣም ማለት ነው። ሙስሊም ብቻ ሳይሆን ኦርቶዶክስም አለ ስርዓት ያለው አለባበስ የሚለብስ። በነገራችን ላይ ኦርቶዶክስ ነው ማለት ራቁታችሁን ራቁት መሄድ ይፈቀዳል ማለት አይደለም። እኛም በስነ ስርዓት የአለባበስ ስነ ስርዓት አለን። በጣም የሚያምር አለባበስ ሁሉም ሰው እንደዛ ሽፍንፍን በቃ ምን አይነት ናት በቃ ማለት የምታጓጓ ሙዝ አሁን ሽፍን ተደርጎ ሲገለጥ ነው የሚያጓጓ አይደለ? ማለት እንደዚህ ተገልጦ ከሆነ ግን ሙዝ ግልጥ ተደርጎ ከሆነ ያ የተገለጠው ዝንቦቹ ወረውት ምናምን ያ የተላጠ ሙዝ ከምትሰጡኝና ያልተላጠ ሙዝ ከምትሰጡኝ ያልተላጠውን ነው ጽድት ብሎኝ የምበላው ራሴ ልጬ ማለት ነው። ነገር ግን ተልጦ እንደዚህ ወይ ምን በቃ ምን ብዙ ነገር የሚያርፍበት ነገር አለ። ያን ነገር ብትሰጡኝ እኔ ለራሴ ያን ነገር ለመብላት በጣም ነው የሚቀፈኝ። ላልበላው ራሱ እችላለሁ። እና የተገለጠ ነገር ምንም ደስ አይልም። በቃ ሽፍንፍን ዊ ስታምር ልጅቷ በቃ ማለት እውነት እኔ አላቅም። ፉፉና ፍቅር ፍቅር ካለባችሁ እኔ ድራማ ይሁን ብቻ ምንም ይሁን እውነትም እውነት ሆኖ ግን ፉፉ ይቺ ልጅ ምንም አይነት ህይወት ሳይኖራት ፉፉና ይቺ ልጅ ቢፋቀሩ አንድ ላይ ቢሆኑ በጣም ነው ደስ የሚለኝ። ምክንያቱም ሃይማኖታቸውም አንድ ነው። በጣም ነው የሚያምሩት አንድ ላይ ራሱ በቃ ቆንጅዬ ናት፣ ምርጥ ልጅ ነች። እና አሁን ደግሞ ያው አብርሽና ፍቅርን ቢሆኑ አንድ ላይ ቢሆኑ በጣም አሪፍ ነው ብዬ ነው የማስበው። ያው ግን አብርሽ ብዙ ጊዜ ጎድቷታል፣ ብዙ ነገር አድርጓታል። ነገር ግን ያው ፍቅር አሸንፎኛል በቃ ይቅርታ አደርግለታለሁ ብላ ካሰበች አብራ ብትሆን ደስ ይለኛል። በቃ ምክንያቱም ሃይማኖታቸው ማንኛውም ወገን አይፈቅድላቸውም። ሙስሊምም ከፉፉ ከፍቅር ጋር እንዲሆን አልፈልግም። እኛም ደግሞ ፍቅር ከፉፉ ጋር እንድትሆን አንፈቅድም። እኛ ስለፈቀድና ስላልፈቀድን አይደለም የሚለያዩትም ስላልፈቀድን አይደለም። ስለፈቀድንም አንድ ላይ ይሆናሉ ማለት አይደለም። እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። ነገር ግን ሃይማኖታቸው በጣም ከባድ ነገር ስለሆነ እውነት እኔ ከመጀመሪያውም ብዙ ጊዜ እናገራለሁ። በቃ ምን አለበት ፉፉና ፍቅር አንድ ላይ ባይሆኑ እላለሁ ሁሌም ማለት ነው። ማለት አንድ ላይ ባይሆኑ ስል በቃ ልክ ፉፉ እንደዛ እንደ ወንድምነት ሆኖ እያዘነላት እያሰበላት ብዙ መስዋዕትነት ከፍሎላታል። ከዛ ድብርት ውስጥ ከዛ ሲቃይ ውስጥ አውጥቷታል። እና ልክ እንደዛ እንደ ወንድምነቱ ቀጥሎ እሷም እንደ እህት ሆና እንደ ወንድምና እንደ እህት ሆኖ ቢቀጥሉ ብዬ ሁሌም የምመኘው ነገር ነው። ምክንያቱም ወደ ፍቅር ከገቡ በኋላ ያው እነሱ ደስተኛ ሊሆኑ ይችላሉ ላሆኑ፣ ነገር ግን በኋላ ላይ ብዙ ችግሮች ይገጥሟቸዋል። ማለት በጣም ከባድ ነው ሃይማኖት እና በመላመድ ይመስለኛል። ያው ፉፉም ተናግሯል። በመላመድ ነው ይሄ ፍቅር የመጣው እንጂ እኔ በወንድምነት ነበር የቀረብኩሽ ብሎ ተናግሯል። በእርግጥ አዎ የሰው ልጅ በመላመድ ነው ፍቅር ውስጥ ሊገባ የሚችለው። ድንገት የሚይዛችሁ ፍቅር ከሆነ እሱ የአይን ፍቅር ነው ከልብ አይደለም። እና ፉፉ እንግዲህ ትላንትና ምርጥ ልጅ ይዞ መጥቷል። ነገር ግን ከኔ ጋር ትሰራለህ፣ ወደ ከሚዲያው መጥፋት የለብህም እያለችው ነበር ልጅቷ። ፉፉ ግን ከዚህ በኋላ ምንም የምሰራላችሁ ነገር የለም፣ በጣም ተጎድቻለሁ፣ አዝኛለሁ ብሎ በቃ እምባው እስከሚቀር ድረስ ነበረ እያወራ ያለው። በጣም ነው ያሳዘነኝ። በእርግጥ ፉፉ በጣም ነው ያሳዘነኝ። ማለት ነገሮች ሁላ እንደዚህ አይገባውም ለሱ ለፉፉ ይሄ በፍጹም አይገባውም። ላደረገው ነገሮች ይሄ ምላሽ የእውነት ድራማም ሆነ እውነት በፍጹም አይገባውም። ነገር ግን በቃ ፈጣሪ የፈቀደው ነገር ሆነና ለመለያየት ካበቃችሁም እውነት ፈጣሪ እንግዲህ መጨረሻችሁን ያሳምረው ነው የምለው። ነገር ግን ፉፉ እኔ የምመክርህ በቃ እቺ ልጅ እንደው ማንም ካልያዛት ይቺ ልጅ ሚስትህ ትሆናለች ብዬ ነው የማስበው። በጣም ጥሩ ልጅ ናት፣ ቆንጅዬ ልጅ ናት፣ ታምራለች። በቃ ማንኛውም አይነት ሰው የሚወዳት ሰው ናት። እርግት ያለች ናት፣ ስርዓት ያላት፣ አለባበሷ ስርዓት ያለው ነው። እና እንግዲህ እንደዛ አብረህ ከእሷ ጋር ቪዲዮ እየሰራ ብትመጣልን ብዬ ነው የምናገረው። ምክንያቱም ጥፍት ከምትል እንደዚህ በቃ ስራ በራስህ idea በራስህ ቻናል። እና በቀጣይ ደግሞ አንድ የረሳሁት ነገር አለ ቤተሰብ። ማለት ጽጌዬ እኮ ዳኒን አፈቀርኩት ላይ ያለቀሰች ነበር። በቃ ጽጌ ተወሽ፣ ፍቅሩ ትቶሻል ማለት ለምንድን ነው ያቋረጣቸው? ተዳኒ ፍቅር ይዞኛል ብለሽ ነበር። ለነገሩ ዳኒ በቃ አልፈልግሽም ማለት በቃ ጽጌ ይሄኔ ኮስታራ ትውት አደረገችው ይመስለኛል። በቃ አንድ ሰው አልፈልግሽም ካለ አልፈልግም በቃ ሌላ ህይወት መኖር ነው፣ ዘና ማለት ነው፣ ፈታ ማለት ነው። ጽጌ ደግሞ እንደዚህ ነው የሚመቻት ይመስለኛል። ለዛ ነው ለነገሩ የጠፋችው። ብዙ ልጆች ሲጠይቁም ስላየሁ ነው። ጽጌ ፍቅር ይዞሽ ነበረ እኮ ከምን ተወሽ እንዴት ምናምን እያሉ ነው። በቃ አልፈልግም ማለት ተወችው በቃ ቆፍጠን ያለ ልጅ ናት። በነገራችን ላይ እንደ ሩታ ሄዷል እንደዚህ ነው እንዲመለስ በቃ ማሸርገድ ምናምን አትወድም። ለማንኛውም ጀግና ብያታለሁ። ቤተሰብ እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁ ከልብ ከልብ አመሰግናለሁ። Bye bye።